በዓለገ፣ ነውራም በዓለገ።
የእውነት መንገድ።
እሺ አሁን እንዴት ነው አይናቸውን የማየው? ይህን ሁሉ ጊዜ ጠፍቼ እየጠፍቼ ነው ልላችሁ ነው። እንዴት ነው አይናቸውን የማየው? እንዴት አይናችሁን ልየው? የምሬ ነው ቤተሰብ፣ በጣም በጣም ተጠፋፍተናል። Almost ቪዲዮ ከቀረጽኩ ወደ 11 ቀን or 12 ቀን አካባቢ ሆኖኛል። ምን መሰላችሁ፣ ባለፈው almost ከ11 ቀን በፊት ቪዲዮ ልለቅ የተዘጋጅቼ ምናምን edit አድርጌ ጨርሼ ልለቅ ስል ከዩቲዩብ የሆነ ኢሜይል ተላከልኝ እና ገብቼ ሳየው ምናምን ቪዲዮ ለአንድ ሳምንት መልቀቅ አትችልም ማለት። ምን እንዳጠፋው እንኳን አላውቅም። የምሬ ነው የምላችሁ እግዚአብሔር።
ምን ማድረግ ይቻላል? የእውነት ማልቀስም አይሽ
አይዞህ።
እና ያኔ 16,000 ከገባን የመስቀል ቀን 1000 ብር ሽልማት እናወጣለን ብያቸው ነበር። ነገር ግን 16,000 subscriber ኡን ገብተን አልፈናል። ሁላ ምን ያደርጋል ዩቲዩብ ምንም እንዳላደርግ ስላደረገኝ በቃ ሽልማቱን ማውጣት አልቻልንም ነበር ያኔ። ከትላንት ወዲያ ከተለቀቀው ቪዲዮ ላይ ከ comment ላይ መርጠን ሽልማት እንሸልማለን ብዬ አስቤ ነበር። ነገር ግን ያ ቪዲዮ ከለቀቅን ትንሽ ስለቆየ ነው መሰለኝ ምንም viral ስላልወጣ ብዙዎቻችሁ ጋር አልደረሰም። አንተ አይተኸዋል? አንቺ አይተሽዋል? አላያችሁትማ። Almost ወደ 5000 ሰው ምናምን ነው ያየው። ስለዚህ ብዙ ሰው ጋር አልደረሰም። Comment ላይ ደግሞ ቢበዛ ቢበዛ 30 or 20 ምናምን ሰው ቢሆን ነው comment ላይ የጻፈው። ሁሉም ስላልተሳተፉ ከዛ ከትንሽ ሰው መርጦ መሸለም በጣም fair ስላልመሰለኝ ነው ለእኔ። የዛሬ ቪዲዮ በደንብ like ከተደረገ የባለፈውን ሽልማት ወደ ዛሬ ቀይረን ነው ዛሬ ከ comment ላይ መርጠን ለቀጣዩ ቪዲዮ 1000 ብር ሽልማቱ እናዘጋጃለን። ስለዚህ አንተ ቪዲዮ like አድርጉት፣ ብዙ ሰው ጋር ደርሶ ብዙ ሰው ተሳታፊ እንዲሆን ብዬ ስላሰብኩ ነው። ተጨማሪም ደግሞ comment ላይ መጻፋችሁ እንዳትረሱ። ከ comment ላይ ስለሆነ የሚመረጠው ተሸላሚ። እንዴ አንተ አንቺ አዳዲሶች ናቸው። ለምን አዲስ ትሆናላችሁ? ስለዚህ ዝም ብላችሁ subscribe አድርጉና 80ችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆናችሁ ማለት ነው። በተለይ አንቺ 80 መፈረም እንዳትረሺ፣ subscribe ማድረጋችሁ እንዳትረሱ። የሀብታም ለቅሶ infinity dominant።
ነፍስ ይማር።
አሜን አሜን።
ያዝ እንጀራ።
እንጀራ ምን ያደርጋል? የሁሉ ክትፎ ነው ምንድን ነው? በቆጮም በለዋል።
እኔ ቆጮ አልወድም።
ይሄ በቃ የራስ ጉዳይ። አንተ ግን ባለጌ ነህ በጣም። በቃ የኛ ሰፈር ሰው ከሸር ውጪ ምንም አታስቡም አይደለ?
ምን አደረኩ እስኪ?
አንተ አልነግረኝም የሀብታም ለቅሶ እንደዚህ መሆኑ?
ባለፈው ዘንጬ ምናምን ሲል ተስካር ትሄዳለህ ምናምን።
እኔ ጋሽ ደባሹ ልጅ ሰፈር ያገባል ብዬ ድግስ መብላቴ እኮ ነው በእኔ ቤት። አንተ ቡፌው ላይ አተርክክ ነበር እኮ፣ የሽሮ እህል እኮ ነው ያበሉን። አንተ
እኔ እኮ የባዩሽ ሰርግ ላይ ሽሮ የበላው ቀን የዘጋኝ።
በቃ ተው ተው። ይኸውልህ ስማ፣ የእኛ ሰፈር ሰው ደግሶ ከሚያገባ የሰፈር ሰው አራት እግሩ ቢበላ ይሻላል። ይቅርታ፣ በሰላም ብታርፉ ማለት ነው። በመድኃኒዓለም የቡፌው ጫፍ ያ ነው።
ገና ትኮርበዋለህ።
የምርህ ነው? አንተ ከጎሮ መገናኛ ማለት እኮ ነው።
በለው በለው።
በመድኃኒዓለም ስማ፣ አምስት ክትፎ፣ አምስት አይነት ክትፎ። እኔ አንድ ለእናቱ ክትፎ በጥሬ እኮ ነው የማውቀው። እ? ክትፎ፣ የበሰለ ክትፎ፣ ሳይበስል፣ ገባ ወጣ፣ ሊበስል ሲል፣ እሳት ሳይነካው ሊነካው።
ሊነካው ሲል፣
አንተ ይቅርታ።
ይቅርታ፣ ሲሰበር ማነው እዝን ሲደርስ የመጀመሪያው
አይ እንትን አጥንት መውሰድ ይችላል። አጥንት
ውሰድ እንደፈለግ፣ ቀምሶ ካልተመቸ መመለስ ትችላለህ። አዎ ደስ እንደ
እሺ እሺ እሺ።
ምን አየህ? ሻወር አለ።
አመት አመት ያደርሰን። ለወንድሙም ተመኘ። ነፍስ ይማር፣ ነፍስ ይማር።
አመት አመት ያደርስልን አባቴ። ይመቻችሁ። አይ ይመቻችሁ።
እሺ ሰላም፣ አንዳንድ ጥያቄዎችን ልጠይቅ ነበርና መጀመሪያ ራስህን አስተዋውቅ።
እንዴት ነሽ? ሰላም። እሺ፣ አበቃ ለሳለኝ እባላለሁ።
እሺ ይበቃል። የሚያስደስትህን ነገር በመጀመሪያ ልትነግረኝ ትችላለህ እባክህ? የምትወደው?
የሚያስደስተኝ ሰው መርዳት፣ ሰው መርዳት በጣም ነፍሴን በሐሴት ሞልቶ የሚያፈሳት እሱ ነገር ነው።
በጣም አመሰግናለሁ። አንድ ጥያቄ እጠይቅሃለሁ። እሱን ካሸነፍክ የ100 ብር ተሸላሚ ትሆናለህ።
እሺ እሺ።
እሺ፣ ከዛሬ ከ2000 ዓመት በፊት የሚኖሩ ሰዎች እንደ ወሊድ መቆጣጠሪያ የሚጠቀሙት ምንድን ነበረ?
ያዞኩስ።
ኦ በትክክል ተመልሷል። የ100 ብር ተሸላሚ ነህ።
አይ
እናመሰግናለን። እሺ እሺ እሺ። ከታርጉ ወንድሜ ወንድሜ እያየህ አትለፈኝ እባክህ።
አይ ልቡ አይችልም። ይረዳል ይረዳል አባቴ።
ሰላም ዋል፣ በሰላም ዋል፣ እንደው በሰላም ያውልክ።
ቅድም የተሸለማትን ሊረዳ ነው የማይችል።
ጤናህን ይስጥ ወንድሜ፣ ጤናህን ይስጥ ወንድሜ፣ ጤናህን ይስጥ።
መጀመሪያ የሰውየውን personality ታጠናለህ። ይረዳል አይረዳም የሚለውን check ታደርጋለህ። ሰጠው በዛ በኩል ዞረህ ትለምናለህ፣ ይሰጣል። ቲክታከሮቻችን ከምትዘርፉ እዚህ አይነት አዳዲስ system ኦች አሉ። እሺ ሳታስባንኑ ተጠቀሙ። በአለጌ።
በዓለጌ፣ ነውራም በዓለጌ።
የግል ትምህርት ቤት ስታረፍድ።
Security.
እኔ እኮ በሰላም ነው ምን ሆኖ ነው ብዬ አንድ ሰዓት ዘግየት ብለሃልና ከትምህርት መግቢያችን ታፈነ መንገድ ላይ ሽፍታ ማን ነው ብለን እኮ አሁን ፖሊስ ጣቢያ እንሄድ ነበር።
ያው ማታ overnight ምናምን።
እሱንም አውቃለሁ እንደምታመሽ ስላወቅህ ቁርስ ምናምን በልተሃል እንዴ? ብቻ እንኳን ጁስ ምናምን ይችላል በልተሃል? የትኛው ክለብ?
አዎ እዛች።
ኧረ እባክህ አድራችሁ እኛ እኮ ባለፈው ብርቄ እንትና ቤት ይዛል ብርቄ እንትና ቤት
አንድ መለኪያ 20 ብር የሆነ ጊዜ።
አባቱ ደግሞ እንዴት ያለ ደግ ሰው፣ አባቱ እንዴት ያለ ደግ ሰው። ይኸው አሁን የዘበኛችን የወር ደመወዝ ከፍሎልናል።
ይሄንን ፎጣ።
ይሄን ፎጣ እሱ አባት ነው የገዛል።
መኪና ያሳጠቡ።
Daddy እኮ ጥሩ ሰው ነው።
አሁን አታርፍር፣ ቶሎ ግባ። የሚናገርህ ካለ ንገረን እሺ።
አይደለም ኧረ ጋሼ ዋንዶ ኧረ እርፍድብኝ እኮ ነው።
ኧረ ልቁላው።
የት አባህን ሰርፍደህ 10 ደቂቃ ሙሉ አንተ እናትንና አጥራችንን ንደህ ንደህ ጨረስከው። በታችኛው ብር ትዘላለህ።
አይደለም እኮ ኧረ ጋሼ ዋንዶ ኧረ እንደው ጋሼ ዋ ዛሬ እኮ እንደው
በዛ ትዘላለህ። ዘላን የዘላ አባት እዚህ ደህና ፊት የለው ወላጅ አጣ ስትባል ምንድን ነው የሚያስረፍድህ?
ቆሽቋሻ።
ደግሞ ፀጉርህን እንደዚህ ያሳደግከው ምንድን ነው የምታፍተለስተው? ምንድን ነው?
መቆረጫ።
ታጨሳለህ ታጨሳለህ። ምንድን ነው የምታጨሰው? ሲጋራ ነው weed ነው ምንድን ነው የምነፋው?
ኧረ እንደው ጋሼ እኔ
ደግሞ የት ነው በሮቢት በኮንትራት ባጃጅ ሳል አስናቆ ኮረፊ ቤት አይቻለሁ አይደል? ዘግተህ ሪፎርምን ለብሰህ ሪፎርምን ወይ አታጥ እንዳለ ኪሱን ባሸጡ አሁን ሲጋራ ሲጋራ
ኧረ እንደው ጋሼ ዋ እንደው ኧረ እንደው ኧረ ጋሼ ዛሬ ኧረ ጋሼ ዛሬ
ተመለስ። ወላጅ ያችን ናትን ይዘህ ያችን ናትን ይዘህ ካልመጣ
አባቴ ናሳ money is power የሚለው በቃ ይሰራል። ግልጽ ነው። የግል ትምህርት ቤት ሲሆን አባት ዳይሬክተር ሄዶ ለምኖ ነው ከቤት ይዞ የሚወጣው። የመንግስት ከሆነ ደግሞ ዳይሬክተሩና father የሆነ beef ሁላ አላቸው። በእርግጠኝነት ይመችሽ ታኩሬ። አስመላሽ ይላል።
ፈርገጥገጥ እያለ ነው ያለው። የፈርዖን ዘር ነኝ፣ ፊሽካ ይነፋልኝ፣ ፊኛ ይነፋልኝ ነው የሚለው። አለዚያ ፈንጂ አፈነዳለሁ። ሁላችንም እንደምናውቀው እንኳን ፈንጂ ፈንዲሻ ያፈነዳ።
እውነት ነው።
የፈራ መስሎት ፍርሃት አይደለም። ይሄ ፍትህን እየጠበቅን ነው እንጂ ፍርሃት አይደለም። ይሄ ፈን ማንም አይፈራም። አንተ የት አፈንድተሃል የሚለው ጥያቄ ነው።
እውነት ነው።
ፊቱን አፈንድተን ፈርመንበት ፎቶ ማንሳት ከብዶን አይደለም። GoFundMe ላይ ነው ራሱ የሚያገኘው። ተረጋጋ። Fight or flight አረጋጋው።
አረጋጋው ፈ።
ፈሳ።
አይ ፈ እውነቱን ነው። አታፍላ ፈ እንደዚህ አታፍላ። የምሬ ነው። እናንተም ስለ ፈ ያላችሁን ግምት comment ላይ አስቀምጡልኝ። በማታውቀው ሰፈር የማነቃቃት ሱስ።
አይዞን አይዞን አይዞ
አይዞ አይዞ።
አይዞ ለራስህ እባክህ። ታውቀኛለህ ታውቀኛለህ ወይ? አይዞ ለራስህ።
አትጩህ።
ህይወትህን ለውጥ መጀመሪያ እባክህ።
አትጩህ።
አንተ
ህይወትህን
አደናቅፎ አንድ አይዞህ እኮ ነው ያልነው።
አይዞ ለራስህ።
ለምን አይሞትም ከዚህ በኋላ ለእኛ ሲል?
አረ ድፍት ይበል ምን አገባን? ከየት እናውቀዋለን?
አልመክራችሁ ማለት ህይወታችሁ ስኬታማ እንድትሆኑ እንደ እኔ ማለት አይተኛል እኔ
አረ ራስህን ምከር ቀድመህ እባክህ።
አንተ
እሽቻለሁ ነው የምልህ።
ራስህን ራስህን ምከር ወንድሜ።
ህይወትህ እሺ አንተ ለምን አላሳድግም? እምዬን አንተ ላሳድግ።
አንተ ራስህ መች አደግ?
ይኸውልህ ና ና።
ና እስኪ ቆይ ለእናትህ ልናገርልህ፣ ለእናትህ ልናገርልህ፣
እናቴ ትሙት ለእናትህ ካልተናገርክ
ለእናትህ ልናገር።
ኧረ እነ ኤላ የነ ኤላ የጥፊ ሱስ ማለት ነው ይለያል። በቃ በቀረጻ mood እያሳበባችሁ እልህ ልትወጣ ይመቻችሁ። ብቻ ይላል አንተ ይማሩ ለቲክቶከሮቹ ላኩልን። እሺ።
ወንድሜ እስቲ እቺን ልበስ።
እቺ ደግሞ 20,000 ብር ናት። እሺ ለአንዳንድ ነገር ትሆናለች።
ቲክታከሮቻችን
ኧረ አባ ካሜራ ምናምን አላየሁም። ቪዲዮ አቀርጸኝም እንዴ?
ካሜራ ቪዲዮ፣ ወንድሜ እኔ እንደነዛ አይነት ሰዎች አይደሉም። ካሜራ ቪዲዮ ምናምን እኔ አንተን አልቀርጽም። በድብቅ የሰጠኸው በግልጽ ትሸለመዋለህ። እሱ ከላይ ያለው በራሱ ካሜራ ያየናልሽ። አይዞህ ወንድሜ በርታሽ።
አሪፍ ነው፣ ና ውረድ።
አሪፍ ነው፣ አሪፍ
ኧረ በስመ አብ፣ ከላይ ያለው ራሱ ካሜራ ይሆናል። እኔ ምንም አልልም። በቃ ይመቻችሁ ብቻ።
እዴ የምን ማስታወቂያ ነው ማንዬ?
ማስታወቂያ አይደለም ያራዳል።
እና ምን እሺ?
የሚመጣው ቅዳሜ የስጢፎ ኮንሰርት አለ።
ኧረ እባክሽ በለው እስጢፎ አባብዬ ሊታበር ነው። መግቢያ ስንት ነው?
መግቢያ 10 ብር ነው። Couple ላይ የሚመጡ 20 ብር፣ ለ VIP ደግሞ 25 ብር ነው።
በለው ግን መላው በዝቷል።
ኧረ አራዳ ልጅ አልበዛም። እንደውም ያው ሙዚቃውን ደግሞ ሳያቋርጥ ምናምን ሙሉ ጨርሶ ላይ የሚወጣ customer ደግሞ 1500 እስከ 2000 ብር የሞራል ካሳ አለን።
የሞራል ካሳ ጨረስ ነው።
አዎ፣ እድሉን አግኝቶ ደግሞ መድረክ ላይ ምናምን እስጢፎ ላገኘ ሰው ማነቅም ምናምን ማፈን ምናምን ይችላል።
መድፋትም ይቻላል።
አዎ፣ መድፋት ይቻላል።
በለው ያበደ ነው፣ ይገባለታል ማለት አይ አይ።
ሙሉ ኮንሰርት ለጨረሰ የሞራል ካሳ 1000 2000 ያበደ ነው። መግቢያ 25 ብር VIP። ኧረ በስመ አብ። እሺ።
ማትሪክ 144 አመጣው። هذا ቁመትሽ ወላ ውጤት لكن خلاص እና air hostess መሆን እፈልጋለሁ፣ please አናግርልኝ። Air hostess ላይ لا፣ እኔ ላይ አላቃቸውም፣ لكن ታች ያሉትን አቅልሻለሁ። ከዛ في واحد اسمه ዮርዳኖስ ታክሲ ሆስቴስ ይፈልጋል። يمكن ወያላ ስሙ ብቻ ይቀየርብሻል ወላ ረዳት ይጠሩሻል። لكن ዋናው ነገር ውጤትም አያስፈልግም። 144 ወላ شي አያስፈልግም። 365 መዞር አለብሽ እና ሂሳብ ቶሎ መቀበል አለብሽ። وبس كده وሽታ መቻል አለብሽ بس እና ወርደሽ ሜክሲኮ ሜክሲኮ ማለት። እድሜዬ 30 ነው። 11ኛ ክፍል ሶስት ጊዜ ወድቄ ዘንድሮ አለፍኩኝ። ሶስት ጊዜ حبيبي አንተ ሀትሪክ ሰራህ 11ኛ ክፍል ላይ። አንተ እኮ ውጤት አይደለም መቀበል ያለብህ፣ ባለንዶር ነው መቀበል ያለብህ። لكن المهم ግን አሁን ማትሪክን ፈርቻለሁ። እንተ ላላ ማትሪክ ነው ከአንተ የፈራው። እንተ ለምን ትፈራዋለህ? ችግር የለውም። የኢትዮጵያ ሕዝብ ከዚህ ልጅ ተስፋ ተማሩ። 30 ዓመቱ ነው ይقول لك ፈርቻለሁ። ከምንድን ነው የፈራው? حبيبي انت مو cute ترى ትንሽ ገና አይደለም انت كده big። ስለዚህ አትፍራ። فين ትፈራለህ? ማትሪክ አላለፍኩም እና father እንደ ሌላ ተማሪ ለምን አትሆንም እያለኝ ነው። Father ያሉት ቀሪ ሂሳብ አነስተኛ ነው። ያላለፉት ተማሪ አዶለ ብዙ፣ ያለፉት ተማሪ አዶለ ትንሽ። فعشان كده እንደ ሌላ አትበሉ። وكمان አንተ የቤተሰብ ችግር ውስጥ አታስገባኝ። ምን እንድል ነው የምትፈልገው? يعني father ን እንደ አላሙዲን ለምን አትሆንም አንተ ልትለው ነው የምትፈልገው? لا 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 حبيبي ዝም በል። ትባ ጎዳና ወድቀው ከማን ጎዳና لا لا ዝም በል።
እንደ ሌሎች ተማሪ ለምን አትሆንም ሆኗል እኮ already ከ700,000 ተማሪ በላይ 700,000 ሰው መሰለ ማለት ይሄ ልጅ ያበደ ነው። አባቴ ይመቻችሁ። በቃ
አንተ አንድ ወዳጄ ምን የመሰለ መነጽር እንደገዛልኝ።
የታየኸው?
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 ጠረኑ ያስታውቃል። አንተ ምን ሆነህ ነው? አቤት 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 አቤት! ዛሬ ደግሞ ገበያም የለም።
የለም የለም እኮ የለም።
እንዴት ዋላችሁ?
እንዴት ዋልሽ እህቴ? ደህና ነሽ? አለን አለን።
አቤት እንደዚህ
ተካፈሉት። እሺ።
በወጣ ይተካ፣ በወጣ ይተካ። እናቴ እኔ እናት ስንት ሰጠች?
ኪስሽ ይሙላ። ስንት ሰጠች?
አንተ አንድ ሰጠች።
አንተ ደግሞ በስራ ሰዓት እንደው ቀልድ ትወዳለህ። ስንት ሰጠች?
የምን ቀልድ ነው የምትወደው? አንተ አንድ ሰጠች።
ሰውዬ ዘንድሮም ለቀሽ ወይ ነው እንዴ? ስንት ነው የሰጠች? ተናገረው።
ለምን ጀመርክ እንዴ? ለአንተ አንድ ሽር ያደረገችልህ።
ከኔ ጋር ጸብ ነው እንዴ የምትፈልገው? ሰውዬ ትሰጠኛለህ አትሰጠኝም?
አንተ ኧረ ከዛሬ ጀምሮ ነገር ረብሽ አምጣው ብሬ።
ኧረ ለአንተ ጆሮ ግንድህን ለመዝለገልህ መሰለኝ።
ታርፋለህ። ይኸውልህ ስማኝ፣ የምታርፍ ከሆነ አምጣው ብሬን አምጣ።
አሁን ግማሹን ብር ታካፍል። ወይ አካፍለኝም።
አምጣ ብሬን።
ጌታ ሆይ ድረስልኝ። እንዴት ልሆን ነው? ድረስልኝ።
አሁን በዚህ እንሳቅ። ኧረ ተው። ኧረ ተው ግን እናበቃ። ተው ተው። ሚስትህን prank ስታደርጋት።
ስማ ይኸውልህ ዳጊ፣ ሚስቴን ዛሬ prank ላረጋት አስቤ ነበር። ምን ታስባለህ?
ኧረ ተው brother ይብራብህ። ጭራሽ ሚስትህን ኧረ እንዳትጣሉ ተው።
ኧረ አንተ ምንድን ነው አታካብደው። ለአንድ prank ብለህ ነው እንዴ የምንጣለው?
እኔ እንዳትጣሉ ብዬ ነው። እንደ mood ከፈለክ አንተ።
ችግር የለውም በእኔ ይሁንብህ፣ ጣለን ይጣሉ።
እሺ ካልክ ይመች።
ይመችሽ። እሺ brother።
ቆይ ለምን የሆንከውን አልነግረኝም?
በቃ ምንም አልሆንኩም፣ ተይኝ አልኩሽ እንዴ። በቃ ተይኝ።
ምንድነው ችግር? የሆንከውን ንገረኝና መፍታት ካለብን እንፍታው። ምንድነው እንደዚህ የምትሆነው? ስላኮረፍክ እኮ አይደለም።
እናንተ አራዳ፣ በእናንተ ቤት ደብቃችሁ ሞታችኋል። ከዳጊ ጋር relationship እንደጀመርሽ ማላቅ መስሎሽ ነው?
ወይኔ ጉዴ! እሱን ነገር አወክ እንዴ? እኔ እኮ ነገሮች ሲረጋጉ እኮ መጨረሻ ላይ እነግርሃለሁ ብዬ አስቤ ነው።
ብትሄድ ነው የሚሻለው። ለካ ወዷለሁ ጀለስ ይብራብ ያለ አባቴ የሰራውን ስራ ሰርቶ ነው። በአለጌ።
ነውራም በአለጌ።
ምን ስልሃት ነው?
ያረጃል የዓለም ዝና
ጌታ ሆይ ድረስልኝ፣ እንዴት ልሆን ነው? ድረስልኝ።
ኧረ ጥበብ ስትጠራ ይልሃል አባቴ። ኧረ ስዕል ትችላለህ። ብራቮ። እባክህ ማንንም እንዳትሰማሽ፣ በተለይ ጠንክር ብለው የሚመክሩ ሰዎች እንዳትሰማ። አንተ ብቻ ጠንክረህ መሳልህን አቁም እባክህ እባክህ። ሀብታም ዘመድ ቤት ስትሄድ be like
እንደምን ዋላችሁ አክስቴ። መጣ ደግሞ እጭ። ሰምቼሻለሁ። ርቦክ ነው የመጣኸው። ምንስ ብለህ ምን ጨነቀ? ምግብ ፈልጌ የምመጣ ነው የሚመስልሽ? አዎ። ምግብ ስጪኝ። ወጥ አልሰራንም። አሁን እኔ ስመጣ እየበላችሁ አልነበረ እንዴ? ትሪውን ስደብቁት አይቻችኋለሁ። እኛ አይደለንም የደበቅነው፣ ራሱ ነው ሲያይክ ፈርቶክ ተደበቀ። ምግቡ ይቅርሽ አክስቴ፣ ስራ አግኝቼ ነበረ። ዋስ ትሆኚኛለሽ? ለማን? ለኔ። ለአንተ ዋስ የት አውቅሃለሁ? የወንድምሽ ልጅ እኮ ነኝ እኮ፣ ኤፍሬም ነኝ። ይቅርታ ኤፍሬም፣ እኔ ሀብታም ዘመዶቼ ነው የምወደው። የእናንተ ቅርንጫፍ ለእኛ ዘር ሸክም ነው። አንተም ደግሞ እንደዚህ አይነት ኑሮ ከምትኖር ብትሞት አይሻልህም? ምን ታስባለህ? ህይወት የሚሰጠውም የሚገለውም ፈጣሪ ነው። ቅጥረ ነፍሰ ገዳይ ልቀጥርልህ እችላለሁ። እሺ ምግብ ስጪኝ። የአይጥ መርዝ ባረግበት ቅር ይልሃል? አይጥ። ምን አልከኝ? ደህና ዋይ። ካሁን በኋላ ቤቴ አትምጣ። በቃ እንድትመጣ አልፈልግም። እኔ አልወድህም። በቃ አልወድህም። ትሸተኛለህ፣ ትሸተኛለህ።
በቃ አትምጣ። የምር በጣም በጣም ደብራቸዋል ነው የምልህ።
የኔ ፍቅር፣ ከዚህ በኋላ መቀጠል የምንችል አይመስለኝም። ምን አባና ያልኩህ አንተ በክት እበት የበት ልጅ፣ ስንት ነገር ካረኩልህ በኋላ ነው መቀጠል ማንችለው? ለዛች ለቆርቆንዳ እናትህ ስንት ነገር ካደረኩ በኋላ አንተ እበት። ይኸውልህ ትሰማለህ? በሞቷ አባት አጥንት ነው ቂጥህን የምወጋ። አለቀህም። እሺ ለእናትህም ንገራት። እሺ ይኸውልህ ላገኛት እንዲህ በኩርኩም እንዲህ እበሳልሃለሁ። ይኸውልህ በቁም አቃጥልሃለሁ። መቀጠል አልችልም ይለኛል እንዴ ደፋር። ኧረ እኔ ገመዱን ነው ያልኩት። እና ገመድ እንግዛ። የት ነው የምትሄደው?
አባቴ ከዚች ጋር መኖር ማለት በጣም በጣም ከባድ ነገር ነው። ከባድ ነው።
ከባድ ነው።
እናበቃለን።
Rock, paper, scissor.
እናበቃለን። ቪዲዮ ደጋግሞ በደረቅ ዳቦ ነው ጭዌው፣ የሚጠጣ እንኳን የለም።
በላኸው?
በዳቦ ነው ጭዌ ይመቻል።
ደረቅ ዳቦ በእናትሽ።
እሷም አትሄድም እሱም አይበላም።
ውሃም አላሽም። አዊ ቶሎ በይ በእናትሽ አታሳፍሪ።
አታሳፍሪ ቶሎ በይ።
አዊ አራሚ በእናትሽ።
ሂጂ ወደ ቤትሽ በዛው ደረቅ ዳቦ።
የበላሁትም አልዋጥ ብሎኛል። ነይ ቶሎ። ሙድ ትይዛለች እንዴ? ሚሪንዳ እንኳን ብንገዛ ምን አለ? የደሃ እንትን የመጨረሻ ነው። እሺ ግቢ። Rock, paper, scissor። አይሆንም።
አሸነፍሽ።
አንቺ አሸነፍሽ።
እኔ አላሸነፍኩኝም። እንደ አንተ ነህ አሸናፊ። አንተ ነህ ያሸነፍከው። እንዴ እኔ አልበላም። አንተ ነህ አሸናፊ። እኔ ወርቀት መቀስ ቆረጥክኝ።
አይደለም አይደለም፣ ጨዋታውን ማታውቂ ከሆነ ዳቦ ብይ በእናትሽ።
አልበላም። እኔ ተሸናፊ ነኝ።
ደረቀብኝ። ተሸንፈሽ አታውቂም። አንቺ ሁሌ አሸናፊ ነሽ።
አይደለሁም። እኔ ተሸንፌያለሁ።
ሴት ልጅ ማድረግ
ትችላለች፣ ትችላለች፣ ትችላለች፣
ትችያለሽ፣ ትችያለሽ።
አባቴ በደረቅ ዳቦ አይሰራም። ባልበላ ነው የምትጫወተው። ይህን ጭዌ ይመቻችና።
ይሄ መሮት ነው። ሌላ ነገር የምናገረው ነገር የለም። ሰውየው መረረው። በመሪ ቁልፍ ቆለፈ፣ ሰረቁት። በእንትን ቆለፈ፣ ሰረቁት። በዚህ በጋንች በእንትን አደረገ ቆለፉት። ብታዝኑልኝ ብሎ በብስክሌት መቆለፊያ። ከዚህ በላይ እኔ አቅም የለኝም። መድኃኒዓለም ይፍረድ ነው። ይሄን አድርጌያለሁ። ተውኝ ነው የሚለው። እኔ በቃ እኔ እንዴት አንጀቴን በላው እንደው። እኔ መኪና በዚህ ቁልፍ የቆለፈ ሰው የመጨረሻ የተስፋ መቁረጥ መጨረሻ ጋር ሲደርስ ነው። በዚህ አስረ በቃ ጥለት ይሄዳል። ሰው ሁሉ አይቶት አሁን ይሄ ከምን ሊያድነው ነው? እንደ ርዕስ ነው እያወራለት የሚሄደው። ማለት ትንሽ እኮ ነው እንትን ሁሉ አያስፈልግም። እጅ ፍሬን ለቀህ ወደ ኋላ መሄድ ነው። ገንጥለህ ትሄዳለህ። አሁን አሁን መኪና እንዴት እንደሚሰርቅ ራሱ አታውቅም። አለኝ ማለት በፊት አለኝ ማለት ከንቱ አለው ማለት ከንቱ ይባላል። ለሆኑ ለሆኑ እቃዎች ነበር። አሁን ለመኪና እኮ አትልም እኮ። ባለፈው ገባ አንዱ ወጣ፣ ነይ እኔ አደርስሻለሁ እንትንሻል እኔ አደርስሻለሁ ማማ ገባ ኪስ ናቢለው ቁልፍ ጢጤ የለ ጭጤ የለ። እሷ ጩጩ አድርጎ እዛ ግቢ ጋቢና ሊል ነው። ጩጩ ከየት ይምጣ ጩጩ አሉ። ወደ ቦሌ ነው እንዲያደርጉ አሉ። መገናኛ ጩጩ ያለው እና ጠበቃው መጥተው ምንድን ነው መኪና እዚህ ነው? አዎ። እንዴት የመሰለ ጨዋ ሰው እኮ ነው። እንደውም 50 ብር ሰጥቶ እንትን የጠበኩበትን thank you ምናምን ብሎ ይሄደው ምናምን አሉት አሉ። ሌባው 50 ነው የሰጠው። ምን አገባው? አዲስ መኪና ነው ይዞ ሄደው። እኔ የሆነ 500 ነበር የምሰጠው ነው። ክፉ ነው፣ ስስታም ነው የመጨረሻ።
አባቴ ጀለስን ጎማውን ፈታተህ በክሪክ አቁመውላት ሄዱ ወደው ነው። ተጠንቀቁ ብቻ ሰሜን መቼ። እስኪ ደግሞ ሰሞኑን አርቲስቶቻችን ሌላ ታሪክ ሌላ ታሪክ ውስጥ እየገቡ ነው። አብረን እንመልከተው። እቺ ሳራት ያለች እንዴ?
የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ፣ የመንግስት ያለ።
እሺ፣ ሳራቲን መቼም ታውቋታላችሁ፣ ሁላችንም እናውቃታለን። ማን ነው? እሺ፣ ሳሮናችን ተተኪዎችን እያገኘች ነው። እሷ በሸቤ ብትሆንም ሸቤ ብትሆንም ተተኪዎች እያፈራች ነው። ቆንጆ ቆንጆ አርቲስቶቻችን እየፈለቁ ነው። ሞዴሎቻቸው ማለት ነው፣ ተከታይ ሆነዋል። ለካ ለዚህ ነበረ ምን ላድርግልህ የልጅስ normal ነው። እነዚህን ታውቋቸዋላችሁ። ከዛስ አንዴ ፎቶ ላሳያችሁ። በየት በኩል እንዳግባቆኝ ደስ ይላል። ኑሐሚን ትመስላለች። አረ ነው እሷም ልትሆን ትችላለች። ነች ግን ነች ነች። አይ መደባበቅ አያስፈልግም። Already ነች እንዴ። መቼም ሰው በዚህ ያክል ደረጃ ሊመሳሰል አይችልም። ይህን ያክል ካያችሁት ደግሞ እናንተ ይበቃቸዋል፣ ይበቃቸዋል፣ ይበቃቸዋል። ብቻ የኢትዮጵያ ሴቶች ከሀበሻ ወንድ ጋር beef ያላቸው ነው የሚመስለው። የምር ጭራሽ ነው እየተመቻቸው ያሉ ነው። ለምን እኛስ ቆይ
አይዞህ።
ጫወቶች የዛሬ ቪዲዮ ይመስል ነበር። ትፍታፍ ድቅድቅ ዘና እንዳላችሁበት አልጠራጠርም። በቀጣይ እስከምንገናኝ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። እወዳችኋለሁ። የምሬ ነው። ትወደዳላችሁ። ከናፈኳችሁ እንደተለመደው ይደወል ይደወል። ይመቻችሁ። ቪዲዮ like ማድረጋችሁ እንዳትረሱ። የረሳሁልህ እንዳይመስልህ አንተ አንቺ subscribe ማድረጋችሁ እንዳትረሱ።